ክቡራትና ክቡራን ሞቅ አድርገን እንቀበለው አቶ ክብረት አበበን ሞቅ አድርጉለት። እንዴት ነህ? ሰላም ነው ወይ? አረፍ በል እስኪ። ሙሉ ነፍስ አዳኝ ሆነን የመጣው ዛሬ አለባበሱ ይሄ ነው።
እውነት ነው።
እ?
ልክ ነው።
ወደ 50,000 ሰው በጠብታ አምቡላንስ ህይወቱ ድኗል። ውሸት እውነት?
እውነት ነው።
አዎ። ስጠይቅ ነበር እዛ ውስጥ አንድ ሁለት ሰው በጠብታ አምቡላንስ ሄዶ እንደሆነ ብዬ አልሄደም።
ተመስገን።
በጠብታ አምቡላንስ እንደ አንዳንዴ የሕክምናን ጉዳይ ስናነሳ ለምሳሌ አሁን መቃብር የሳጥን ሻጭ ገበያ ጠፋ ይላል ሞት ሲጠፋ። በእናንተም አሁን እንደው አያርገው የሚለው ነገር የመጀመሪያ ሀሳብ ይመስለኛል። ካደረገው ግን አለን ይመስለኛል አይደለ? ራሱ ሀሳቡ።
እውነት ነው። ያው ሰው መታመሙ አይቀርም። ሲታመም ደግሞ ይሄ system ያስፈልገዋል። ይሄ አለበለዚያ አስቸጋሪ ሁኔታ ነው የሚሆነው። እንመኛለን ጥሩ እንዲሆን፣ ስለተመኘን ግን ሁልጊዜ ጥሩ አይሆንም። ስለዚህ ችግሮች ሲፈጠሩ እንደርሳለን ብለን ነው የምናስበው።
አንተ ትክክለኛው ሙያህ እንደው በአማርኛ የሚመጣ አደንዛዥ ነህ አይደለ? ጥቁር አንበሳ ውስጥ የማደንዘዝ ስራ ነበር የምትሰራው።
ልክ ነው።
አዎ። አንድ ወዳጅህ ነው ሹክ ያለኝ፣ አንተ የማደንዘዝ ስራውን ሰርተሃል። አንድ ሰው ሚስቱ ልትወልድ መታ ጥቁር አንበሳ ነው አሉ ታሪኩ። እና ባል ውጭ ይንቆራጠጣል፣ እሷ ልትወልድ ገብታለች። እንግዲህ ወለደች። አንተ ብስራቱን ለመናገር የአቶ እንትና ባለቤት ብለህ ወጣ። ከዛ ያጋጠመህ ነገር ግን ትንሽ ለየት ያለ ነው ስላሉኝ ነው ልጠይቅህ እስኪ።
ስድስተኛ ፎቅ ጥቁር አንበሳ ሆስፒታል ውስጥ ትንሽ መስኮት አለች እና እሷ መስኮት ከፍተን ነው አንገታችን አውጥተን የከሌ ባለቤት ስንል አቤት ይላሉ። ከልጅ ወልዳችኋል ምለው። የዛን ቀን ግን ፊቴ ወጥቷል። ስለዚህ እየተናገ የከሌ ባለቤት ስል የሁላችንም ነገሮችን የማስተናገድ አእምሮ አንድ አይደለም። አንዳንድ ሰው ከመጠን በላይ ይጨነቃል፣ አንዳንድ ሰው በትክክሉ ያስተናግዳል።
ይጨነቅና ደስታ መቆጣጠር አይችልም።
አዎ። ስለዚህ ይሄ ሰው ገብታም ብዙ ሰዓት ልምጥ እንድትሞክር ብዙ ሰዓት አቆይቷታል። ምንም communicate አልተደረገም፣ አልተነገረውም። እንዲህ ነው የሆነው፣ እንዲህ የሆነ ነው ለእንደዚህ። ይሄ ባህላችንም አይደለም፣ ትክክል አይደለም። ስለዚህ ብዙ ሰዓት ስለቆየ ሰውየው ከመጠን በላይ shake አድርጓል። ስለዚህ ልክ እኔ ስጠራው አጠገቤ መጣ። አጠገቤ መምጣቱንም አላወኩም።
መጥቷል።
ወንድ ልጅ ወልዳል ሲለኝ ከንፈሬን ሳመኝ።
በደስታ ነው አይደል? ጎሽ ብሎ ሁለት ጆሮን ይዞ ነው አሉ።
አሁን ነው በቃ በጣም shock ዳረው። ወደ ኦፕሬሽን ክፍል ስገባ በጣም ከንፈሬን እየጠረኩ ነበርና
እንደዚህ
ምን ሆነ ሲሉኝ ነገርኳቸው ለማህፀን ሐኪሞቹ አብሮን ለሚሰሩ ሰዎች። እስከ ቅርብ ጊዜ ድረስ ትልልቅ ሐኪሞች ናቸው። ይሄን እያስታወስን እንስቃለን።
ወደ አንተ ጉዳይ ስመጣ ግን ለምሳሌ ጠብታ አምቡላንስ፣ ጠብታ አምቡላንስ ስሙ ጠብታ ነው። አምቡላንስ እንዴት ጠብታ ተባለ? አልገባኝም።
ጠብታ ማለት ትንሽ የመፈላሰፍም እንትን አለው። ሰዎች እኔ ሳይ ከእድገቴም ብዙ ሰዎች complain የራሳችን አንጠይቅም እና ብዙ ጊዜ ቤተሰቦቻችን አላረጉልንም፣ አገር አላረገችልንም፣ መንግስት አላረገልንም የሚል አመለካከት አለ እና ይሄንን አመለካከት በአቅሜ ልገዳደረው challenge ላደርገው ፈለኩ። እና ይሄ ትልቅ ፍልስፍና ነው። አሁን ግን በተለይ
እንደው በህይወት የኔ መኖር አንዲት ጠብታ አስተዋጽኦ ሊኖረው ይገባል ነው። እንደው ስለ እምነትህ አንዳንድ በቅርብ የሚያውቁን ሰዎች ሳናግር አማራሪ ሳልሆን ችግር ፈቺ ነው መሆን የምፈልገው የሚል ፍልስፍና አለው ብለውኛል። የዛ አካል ነው አሁን ጠብታ ማለትህ?
በቀጥታ ማንም ሰው ሲያየው አሁን በጠብታ ደም መስጠት ከምናምን ጋር ያገናኙታል። ይሄ ግን totally እያንዳንዱ ሰው ከሌሎችን ከመጠየቁ በፊት ራሱ ሊጠይቅ፣ በተማርኩበት ትምህርት በሰራሁት ስራ የኔ ጠብታ የት አለ? At the end of the day ማንም ሰው ሀብታምም ቢሆን መሞቱ አይቀርም፣ ድሃም ቢሆን መሞቱ አይቀርም፣ የተማረም ቢሆን መሞቱ አይቀርም። ስለዚህ አስተማሪው የኔ ጠብታዎች የት አለ ሲሉ በሱ ተምረው ዶክተሮች የሆኑ ኢንጂነሮች የሆኑ ሰዎችን ሊያሳየን ይችላል። የኔ የት አለ? ስለዚህ ብዙ ሰው ምን ይላል፣ ኢትዮጵያ ውስጥ ይሄ ሊሰራ አይችልም፣ የምታወራው ነገር በጣም ከመስመር የወጣ ነው።
ብዙ ሰዎች ነን፣ ብዙ ሰው ስለሆነን ያንተ ጠብታ mean nothing። ስለዚህ አለ አይደለም ከመስመር የወጣ ተራ አስተሳሰብ ነው እንጂ መስመር ሊይዝ የሚችል ነገር አይደለም ይሉን ነበር፣ ይሉኝ ነበርና ያንን የእነሱን ሀሳብ ማተኮረው እኔ ሀሳብ ላይ ነው።
ተስፋ የሚያስቆርጥ
ጉዝ ነገር ሳይሆን ሀሳብ ነው በጣም አስፈላጊው ነገርና ይሄ ሀሳብ አሁን ብዙ ሰዎችን ቀጥሮ የብዙ ሰዎች ህይወት ላይ ጠብታውን አድርጎ ሊቀጥል የቻለ ሀሳብ ነው እና ጠብታ ማለት የኔ የት አለ ብሎ የመጠየቅ ፍልስፍና ነው።
ይሄ ትልቅ ሀሳብ ነው። እባካችሁ ጠብታን ከመመስረት በፊት ግን ቤትህን ሁሉ ሸጠሃል ይባላል። መጀመሪያ እውነት ውሸት?
እውነት ነው።
ባለቤትህ አልቅሳ ሁሉ እንደው እባክህ ከፈለክ ክሊኒክ ይከፈት የምን አምቡላንስ ብለሃለች። እውነት ውሸት?
እውነት ነው።
ሀሳቡን ጭንቅላት ውስጥ ጨርሰኸዋል። ግን አምቡላንስ ለምሳሌ በአምቡላንስ ሰዎችን ማውሰድ ወደ የተጎዱ ሰዎችን የቀይ መስቀልም ይሰራዋል። ግን አንተ ለየት ባለ መንገድ ውስጡ ሆስፒታል የሆነ አምቡላንስ ሰዎች ትንፋሽ እያገኙ ደም እያገኙ የሚታከሙበትን ነገር ለመስራት ስታስብ እንዲሁ እንዴትስ ይሆናል? እውነት ብዙ ሰዎች እየቃዠህ ነው እያሉኝ ነው። ቅዠት እኮ ሊሆን ይችላል ብለህ ራስህን አልጠየቅም?
አንድ ቀን ማስታውሰው የሐኪም ዶክተር ናቸው። አሁን ትልቅ የማህፀን ሐኪም ናቸው። መንገድ ላይ ያገኙኝ እና ሰምቷል ከጥቁር አንበሳ መውጣቴን ዶሴ ምናምን ይዣለሁ እና አስታውሳለሁ። ደንበል ጋር ነው ያገኙኝ። ከጥቁር አንበሳ ወጥተሃል አሉኝ። አዎ ወጥቻለሁ። ምን ልታደርግ አሰብኩ ሲሉኝ በቃ የሚሰማኝ ያገኘው ብዬ፣ ዛሬ ብዙ ሰው ይሰማኛል፣ የዛን ጊዜ የሚሰማህም የለም። ስለዚህ እኔ ሊሰማኝ ነው ብዬ ተዘጋጅቼ እኔ ደግሞ በጣም እነግርህና reflection እፈልጋለሁ።
ሀሳብህን
እዛ ኋላ ተገኘ ሰውየው ብዬ በዚህ አድርጌ በዚህ ወጥቼ በዚህ ገብቼ በዚህ ገብቼ እንደዚህ እኮ ይሄ መስል ቻው ብሎኝ ሄደ።
አምቡላንስ መጥቶ
ከዛ
አይ ዝም ብዬ ሳስብ ግን ፊታቸው ላይ ቅሞ ነው።
ቻው ብሎኝ ሄዱ። ግን መጨረሻው ልንገርህ፣ መጨረሻው ምን ሆነ? አምቡላንሶቹ ከመጡ ከ3 ወር በኋላ በአንድ ሆስፒታል ውስጥ፣ ሆስፒታል አይደለም እንግዲህ ኦፕሬሽን ሊሰራ የሚችል ትልቅ እንትን ውስጥ ኦፕሬሽን ሲሰራ እናት እንግዲህ ሁልጊዜ እንትን አይመጣም፣ ብዙ ነገሮች አሉ ሳይንስ ውስጥ። ስለዚህ ከማደንዘዣ ለመንቃት ተቸገረች። ስለዚህ እችን እናት ወደ ሌላ ማሽን ያለበት ትንፋሽ ሊሰጥ የሚችል፣ እናውቃለን፣ አንዳንዴ እንደዚህ ሊከሰት ይችልና በኋላ ትንፋሽ ያመጣሉ። የ time የጊዜ ጉዳይ ነው። እንደዛ መሄድ አለባት ሲባል እሱ ምንም የማያውቀው ነገር የለም። በጣም ደነገጠ። ምንድነው የምናደርገው ምናምን ብሎ ሲያስጨንቃቸው የእኔ ጓደኞች ናቸው anesthetist ኦቹ፣ ለምን ክብረትን አንጠራውም አሉ። ክብረት ምን ያደርግልናል ሲል አምቡላንስ አለው ለዛው ሰውዬው። ታዲያ ውስጡ ይሄ ያለው? አዎ አለው። እዛ እኔ የዛን ጊዜ እኔ ነኝ ሹፌር አረግና እኔ ነኝ እንደ ነርስ ኋላ መሆነው።
ሁሉም ነገር።
አዎ። ከዛ መጣው ተጠራን፣ መጣሁ፣ ሄድን፣ አየኋት በሽተኛዋን። ልክ ነው፣ ከዚህ ወደዛኛው ልንወስዳት እንችላለን አለኝ ፎቶ every document። ከዛ በኋላ በትንፋሽ እየሰጠን በጥሩ care ወደ ቤተል ሆስፒታል ወሰድናት። 12 ሰዓት ከቆየች በኋላ ነቃችና ሰውየው ሁሉ ነገር መሆኑ ሲያይ ደወለ።
ነቃች።
ነገ ምሳ መብላት እንችላለን ሲለኝ እኔ አልረሳውም። አዎ አልኩኝ። አብረን ሄደንና ይገርምሃል፣ በጣም ይቅርታ ጠይቀሃለሁ፣ ግን የመሰለኝን ብነግርህ ቅር አይልም አለኝ። በጣም ነው የምፈልገው አልኩት። ንገረኝ። ከእኛ ጋር medical school የነበረ ሰው፣ አንዳንድ ሰው ደግሞ በትክክልም የአእምሮ ህመም ሊገጥመው ይችላል። የአእምሮ ህመም ማለት የሚታከም ነገር ነው እና ያ ጓደኛዬ አንድ ቀን ይመጣና ጠቅላይ ሚኒስትሩ ጠርተውኝ እየሄድኩ ነው ምናምን ይለኛል አለ። እና በትክክልም እንደዚህ አይነት የአእምሮ ችግር ሊኖር ይችላል።
ይኖራል።
ስለዚህ ወዲያውኑ አንተን ሳይ በቃ ከዛ ሰውዬ ጋር አየህ በቃ ይህ መስመር ለቆ እየሄደ ነው ብዬ ነበር የቆጠርኩት። ግን ለሌላ ሰው ሳይሆን ለሌላ እኔማ ለማያውቀው ሐኪም ወይ ደግሞ በተባራሪ ሳይሆን ለእኔ ነው system ኡ የመጣውና በጣም አሁን አብረን እንሰራለን። በጣም ስለዚህ እዚህ እብድ የምንመስል ብዙ ጤነኞች አለን። ማሰብ እብደት አይደለም። መሆን አለመሆን ሌላ ነገር ነው። አለመሆን ውስጥ ብዙ ትምህርቶች አሉ። እኛ አሁን የተሳካልን ልንመስል እንችላለን፣ ግን መሳካቱ ከብዙ መውደቅ ውስጥ የተገኘ ነው። ስለዚህ በተለይ ወጣቶችን በጣም በጣም encourage ማድረግ ፈልጋለሁ። እንደውም እንደዚህ አይነት ትምህርት ቤት መክፈት ፈልጋለሁ። Literally ድንገተኛ ሕክምና አገልግሎቱ በትክክል መሄዱን ካወቅኩ እኔ መሆን የምፈልገው motivational speaker ነው።
ምን ያህል አምቡላንሶች አሉ?
11 አምቡላንሶች አሉን።
ምን ያህል ሰዎችን የስራ እድል ፈጠርክ?
58 ከፍ ዝቅ ይላል። ደግሞ አብረውን የሚያስተምሩ ወደ 27 ወደ 28 ሰዎች፣ ወደ 80 ምናምን ሰዎች የስራ እድል ፈጥረናል።
እያየው ነበር እዚህ ጋር አዲስ አበባ ስቴዲየም ተጫዋቾች ሲወድቁ ገባ የማለት ነገር አለ። ምክንያቱም ሳይ ይሄ ለምሳሌ አገልግሎት እናንተ ናችሁ የምትሰጡት።
እውነት ነው፣ እውነት ነው።
አዎ፣ በነፃ እንደምትሰጠው ሰምቻለሁ። እውነት ነው?
ለአንድ አመት በነፃ ሰጥተናል። ከዛ በኋላ ግን በዚህ አጋጣሚ የኢትዮጵያ football ፌዴሬሽንን በጣም እናመሰግናለን። በትክክለኛ የመንግስትና የግል ድርጅቶችን private public partnership የሚባለውን ሳይንስ በትክክል የተረጎመ፣ አሁን ግን እኛ ሰራተኞች ቀጥረን ነው የምናሰራው። የግል ድርጅት ውስጥ ነው የምንሰራው። ከ100,000 ብር በላይ ለቤት ኪራይ እንከፍላለን። ከግማሽ ሚሊዮን ብር በላይ ነው ደሞዝ የምንከፍለው። እኛ ግን የሰው ህይወት ነው የምናድነው። ስለዚህ ብዙ ችግሮች አሉብንና አሁን ግን partnership ኡን በጣም ነው የምንወደው። ይሄ የምታየው electrical car ነው። በኢትዮጵያ ውስጥ የመጀመሪያ ነው electrical አምቡላንስ እናቆማለን። ከሜዳ ውስጥ ደግሞ
የጎልፍ መጫወቻ መኪና ማለት ነው።
አዎ፣ በሱ አውጥተን ትክክለኛውን service እንሰጣለን።
እኔ ደግሞ የሰማሁት ምንድን ነው፣ በጣም እዛው ስቴዲየም ከመዋል የተነሳ አቶ ክብረት የኢትዮጵያ ብሔራዊ ቡድን ምክትል አሰልጣኝ እስከ መሆን በቅቷል። እውነት ነው? ከአቶ ሰውነት ጋር ምን ታደርጋለህ?
እዚህ ቻን ውድድር እንግዲህ tournament ሲኖር እንደኔ አይነት የድንገተኛ ሕክምና ሰው team ኡን ተከትሎ መሄድ አለበት። ይሄ South Africa እኔ ዶክተር ዘገነና ዮሴፍ እንዲሁም አሰልጣኝ ሰውነት
እንደው አጠገቡ ግን ቁጭ ካይቀር እንደው አስተላለፍ ላይ አስተያየት አልሰጠህም?
እውነት ለመናገር የኔ concern ሕክምና ነው። ማንም ቢሰለፍ ግድ የለኝም።
እውነት አንተ የምታየው ተጫዋቾቹን አተነፋፈስ ይወድቅ ይሆን ነው እንጂ አጠቃ አላጠቃ።
አዎ፣ የኔ ስራ እሱ ነው።
ይህ አምቡላንስ አዲስ የመጣ መሰለኝ።
አዎ።
ስለዚህ አምቡላንስ እስኪ ንገረኝ፣ አዲስ ነው?
በፊት ቤቴ ሸጬ አምቡላንስ ስገዛ ያመጣኋቸው አምቡላንሶች ሚኒባሶች ወደ አምቡላንስ ተቀይረው ነው ስታንዳርድ አምቡላንሶች።
ስለዚህ ለራሳቸው አምቡላንስ ያስፈልጋቸው ነበር።
አዎ። አሁን ግን ይሄ ግን
በቃ ደረጃውን የጠበቀ
ደረጃውን ምንም ከዓለም ዝቅ የምንልበት ምንም ነገር የለም።
በቃ ሁሉም ነገር አለ።
ደግሞ የአምቡላንስ size ኡና ምናምኑ ብቻ ሳይሆን ውስጡ ምን አለ ነው። ይሄ የጽኑ ህሙማን አምቡላንስ ነው። አንድ ሰው ትንፋሽ ቢያቆምና ጽኑ ህሙማን ውስጥ ቢሆን ያንኑ care በመንገድ ላይ አስቀጥለን ወደዛኛው፣ ድሮ ቢሆን የትንፋሽ አቁሟል ጽኑ ህሙማን ውስጥ ነው፣ በእኛ አነጋገር በጣም ይቅርታ ስለ እንግሊዝኛው intubated ነው፣ tube ጉሮሮ ውስጥ ገብቶ በማሽን ነው የሚተነፍሰው ከተባለ አነካውም ነው የምንለው። አሁን ግን ከ different ልጆቹም እዚህ ያሉ ከተለያየ ቦታ በሽተኞችን በቁጥር መግለጽ እንችላለን። Totally ድሮ ቢሆን አይሙቱ በቃ ምንም ልናደርግ አንችልም የምንላቸውን ሰዎች አሁን ከአንድ ቦታ ወደ ሌላ ቦታ እያዳንን ነው።
እያዳንን ነው። የአንድ ደቂቃ ተኩል ፕሮዲውሰሮች ዝግጁ ከሆናችሁ እንየውና ራስን የመግለጽ ነገር አለ። አንድ ፊልም አለችና እሷን አይተን ብንመለስ።
ጤና ይስጥልኝ፣ ጠብታ አምቡላንስ።
Hello፣ እርዳታችሁን ፈልገን ነበር።
ሄሎ ሄሎ፣ አምቡላንስ ነው።
ምን ልርዳዎት?
እዚህ ጋር የሆነ ሰውዬ ድንገት ወድቆ አምቡላንስ ለማግኘት ነበር።
የት አካባቢ ነው ያሉት?
እዚህ ምን ያለሽ ተራ?
ጎፋ አካባቢ ነበር።
እሱ ምንም አይንቀሳቀስም።
ድንገት ነው የወደቀው። ይተነፍሳል መሰለኝ።
My country Ethiopia with a population of more than 100 million. The capital Addis Ababa is the capital of Africa. The country experienced strong and broad-based growth over the past decade. My company Tebita Ambulance is the first private ambulance and emergency training providing company in Ethiopia. Ethiopia is in the top in the global list of road traffic injury. From road traffic victims, only 4% of them come to the hospital with ambulance, and the rest 96% are coming with taxi and personal car without any life-saving measure. We are implementing an effective business model called cross-subsidization that will help us to save the life of many people without considering his or her ability to pay till an effective health insurance scheme is in place. This is a model that helps us to achieve sustainable growth. My name is Kibret Abebe. I am a nurse anesthetist by profession. I claim that I am a social entrepreneur. My company name is Tabita. Tabita is an Amharic word that means a drop. This is to encourage every fellow citizen, especially the young one, to Think about a drop of contribution for humanity. I don't believe in complaining. Rather, I want to be the part of the solution.
ለምሳሌ አቶ ክብረት፣ እኔ ድንገት ትንፋሼ ጠፋ፣ ወደኩ። ምንድን ነው የመጀመሪያ እርዳታ የሚሆነው?
እመጣለሁ። በመጀመሪያ እኔ ከአደጋ ነፃ መሆኔን አረጋግጣለሁ።
የለሁም።
እዚህ አካባቢ ያለው ነገር ለእኔ safe እርዳታ ልሰጥ የሚያስችለኝ ነገር መሆኑን ካረጋገጥ በኋላ የመጀመሪያ ስራዬ ማላቃቸውም ሰው ከሆነ ማቃቸው ከሆነ ስማቸውን ጠርቼ፣ አለበለዚያ ይሰማዎታል ይሰማዎታል ስል ምንም የሚሰማ ነገር በሽተኛው በትክክል respond ካላረገልኝ ለእኔ ራሱን ስቷል ብዬ ነው የምወስደው። ስለዚህ በ ABC ማለት በመጀመሪያው የአየር ቧንቧው ክፍት ነው ወይ? የአየር ቧንቧው ክፍት ካልሆነ የአየር ቧንቧው መክፈት አለብኝ። የአየር ቧንቧው የምንከፍተው እንደዚህ አድርገን
ቆይ ቆይ ቆይ፣ ከመከፈቱ በፊት።
እንደዚህ አድርገን ነው የአየር ቧንቧ የምንከፍተው። ይሄ ማለት ምን ማለት ነው? ግንባርን ወደኋላ አገጭን ወደፊት። እንዲህ ስናረግ ምንድን ነው የሚሆነው ነገር የሚለውን በአሻንጉሊት ላሳያችሁ። እኛ እንግዲህ እንደዚህ ነው ያለ ነው። ሁለት ቱቦዎች እዚህ ጋር አሉ። የመጀመሪያው ቱቦ anteriorly ወይ በውጭ በኩል ያለው የአየር ቧንቧ ነው። በኋላ በኩል ያለው ደግሞ የምግብ ቧንቧ ነው። ሰዎች ራሳቸውን በሚስቱበት ጊዜ በቀላሉ ምላሳቸው ወደ አየር ቧንቧቸው ሊወድቅ ይችላል። ይሄ ማለት ምን ማለት ነው? ይሄ ምላሳችን ነው። ይሄ ጥርሳችን ነው። ይሄ lower jaw ማለት ነው። ስለዚህ ሰዎች ራሳቸውን ሲስቱ ጡንቻ ይላላል። ጡንቻ ሲላላ ይሄ አገጭ እንዳለ ወደኋላ sag ያደርጋል። ስለዚህ ምላስ መዋጥ ማለት ትክክለኛው የአማርኛ የእንግሊዝኛ ትርጉም አይደለም። ምላስ አይዋጥም። ምላስ ወደኋላ ሄዶ ተንሸራቶ የአየር ቧንቧ ላይ ይወድቃል ማለት ነው። ልክ እንደዚህ።
ተነስቻለሁ። አንዴ ጥያቄ።
እሺ።
ኳስ ተጫዋቾች ብዙ ጊዜ ምላሳቸውን ይውጣሉ እኮ።
አዎ፣ ምላስ መዋጥ እንደተጠበቀ ሆኖ ምላስ አይዋጥም። ይሄ ወደዚህ ነው የሚሄደው፣
ይገባል ወደ ውስጥና ያፍናል።
አዎ። ስለዚህ የሚደርሰው ሰው ሁለት አይነት scientific የሆኑ maneuver ኦች ወይ ህይወትን የምናድንበት ነገር አለ። አንደኛው head tilt chin lift የምንለው ይሄ አገጭ ግንባርን ወደኋላ አገጭን ወደፊት የምናደርግበት ነው። ሁለተኛው ደግሞ jaw thrust maneuver የምንለው ይሄ አገጭን እንዳለ ወደፊት የምናመጣበት። ሰዎች በተለያየ ምክንያት ራሳቸውን ቢስቱ የሚገላቸው በ3 ደቂቃ ውስጥ ኦክስጅን አይምሮ ማጣቱ ነው። ስለዚህ እኔ አሁን እዚህ ጋር ብደርስ የአየር ቧንቧውን ከፍቻለሁ። ትንፋሽ አለው ሰውየው። ትንፋሽ ከሌለው ትንፋሽ መስጠት አለብኝ። ለምሳሌ mouth to mouth respiration የሚባለው ይሄ ነው። እንዲህ አድርጌ አፍንጫውን pinch አድርጌ ስል ይሄ የምታዩት ሳምባው ነው። ይሄ ደግሞ stomach ኡ ነው ወይ ደግሞ የምግብ ከረጢቱ ነው። ስለዚህ አየር ወደ ሳምባው ሲገባ ሰውየውን ትንፋሽ አንዳንዴ የማናውቀውን ሰው ትንፋሽ ለመስጠት የምንቸገር ከሆነ አፍ ለአፍ ለመስጠት እንደዚህ አይነት መሳሪያዎች አሉ። ልክ እንደዚህ ይዘን ስንል ትንፋሽ ልንሰጥ እንችላለን።
ግን እኮ
ሆስፒታል ሲኬድ የሚቀጥለው ይሄ ነው። ይሄ Ambu bag ይባላል። ትንፋሽ መስጫ ክፍል ውስጥ ሁልጊዜ የምንሰራው ይሄ ነው። ስለዚህ ሰዎች በትንፋሽ ማጣት ማንም ሰው ሊሰራው የሚችል በቤት ውስጥም ማናችንም ወድቀን ራሳችን ልንሰጠው የምንችል ሆስፒታልም ሲመጣ በትክክለኛ ይሄን ለማድረግ እየቻልን ሰዎች መሞት የለባቸው ነው የጠብታ አምቡላንስ።
ግን አሁን እኔ ሰው ድንገት መንገድ ላይ ይወድቅብናል። እነዚህ እቃዎችን ባልያዝንበት አጋጣሚ ነው። ያው ቅድም መጀመሪያ ብለሃል፣ ያው የሚለው የሚያግባባ ይመስላል።
Anything ይሄ ነገር መኖር የለበትም። ላስቲክ ፌስታል፣ የ10 ሳንቲ ፌስታል አድርገህ እችን ከፍተህ ይሄን አድርገህ ትንፋሽ መስጠት ትችላለህ። እንግዲህ የሚበልጥብህን ማወቅ አለብህ።
ሰውየውን ማትረፍ ነው።
ሰውየው ማትረፍ ነው ወይስ የሰዎችን ምራቅ ተጠይፈን ሰዎችን አለማትረፍ ነው? ያውም ደግሞ ራሳችን protect አድርገን። ስለዚህ ሰዎችን ማትረፍ የሚችል ማንኛውም ሰው የመጀመሪያ ሕክምና እርዳታ ስልጠናን ወስዶ የሰዎችን ሕይወት ማትረፍ ይችላል።
እንዴት ነው ያስማማል? አሁን አንድ ሰው በጠብታ አምቡላንስ አደጋ ደርሶበት ሄደ። ክፍያው ምንድን ነው የሚሆነው? እንደ ታክሲ በኪሎ ሜትር ነው ወይስ ለምታድኑት ነገር ተጨማሪ ነገር ትጠይቃላችሁ? አልገባኝም። እኔ ደወልኩ፣ ለምሳሌ 8035 ላይ ደወልኩኝ፣ መጣችሁ።
እውነት ነው።
ሂሳብ ነው የምትነጋገሩት መጀመሪያ ሰውየው ነው የምታድኑት? አልገባኝም።
አዎ፣ እንግዲህ ማህበራዊ ስራ ፈጣሪ የሚያስብለን እኮ ይሄ ነው። ሂሳብ የምንነጋገር ከሆነ ተራ ስራ ፈጣሪዎች ነን። በጣም አዎ፣ እሱም መጥፎ ነው እያልኩ አይደለም።
ትርፍ ፈላጊዎች ናቸው።
ማህበራዊ ነን ስንል ግን እኛ ትኩረታችን impact ኡ ነው። ስለዚህ እኛ ትኩረታችን ምን ጊዜ የሰው ህይወት ነው።
ማትረፍ።
ግን በዚህ አጋጣሚ የኢትዮጵያ ሕዝብ በጣም ጨዋ ነው። እውነት ለመናገር ሰዎች ከመስመር የወጡ ሰዎች ሊፈጠሩ ይችላሉ። ግን እኛ ላረግነው ነገር ገንዘብ ከሌላቸው እጅግ በጣም ያመሰግኑናል፣ ይመርቁናል። ገንዘብ ከሌለ የለውም ነው። ግን ያላቸው ሰዎች በጣም ነው የሚያደንቁን። ስለዚህ የዛ ህመም የለብንም። ሰው በአእምሮ ድሃ ባይሆን ጥሩ ነው። በገንዘብ ድሃ መሆን የጊዜ ጉዳይ
ከተሰራ ይገኛል ነው። የጠብታ አምቡላንስ ሀሳብ ፈጣሪና እንግዲህ ለ50 ሰዎች እድል ፈጥሯል። ለ50 ሺህ ሰው ደግሞ እስካሁን መዳን ምክንያት ሆኗል። አቶ ክብረትን ባካችሁ አመስግኑ። እዚህ ላላችሁት ለ10 የሰይፉ በኢቢኤስ ተመልካቾች የመጀመሪያ እርዳታ መስጫ ስጦታ አለው። ችግር ካለ 8035 ጋር ጠብታ አምቡላንስ ይደወል። አቶ ክብረትን በጣም አመሰግናለሁ። እግዚአብሔር ያክብርልኝ። Wow!